እስኪ አንድ ጥያቄ ልጠይቃችሁ። የምትሞቱበትን ቀን ብታውቁ ምን ታረጉ ነበር?
ንስሐ ለመግባት፣ ድሃዎችን ለመርዳት፣ ከኔ በታች ያሉትን ማለት ነው። እሱን ዝግጅት አደርጋለሁ። የማደርገው በቃ እኔ ውሳኔ ወደ ቤተ ክርስቲያን መሄድ ነው። ያ ማለት የምፈልገውን ገዳም ለማየት ማለት ነው። አዎ፣ እንጂ ያው ምንም አታደርግማ።
አስፋልትም አልወጣም።
ስለዚህ ቤት ልቀረ ማለት ነው።
አዎ።
አምላክ የምንሞትበትን ቀን የማይነግረን ጊዜ አለን ብለን እንዳንዘናጋ ነው። ፈጣን ውሳኔ መወሰን ይኖርብናል። ዛሬ የምንፈልገውን የምናደርግበት ቀን ነው። የምንጀምርበት ቅጽበት አሁን ናት። ድንገት ቢሳካልኝ ይህንን አደርጋለሁ፣ ያንን አደርጋለሁ አትበሉ። በሚጠበቅ ዕድል አትኑሩ። ማድረግ ስትጀምሩ እግዚአብሔር አምላክ ጉልበት ይሆናችኋል፣ በክንውናችሁ ላይ ይጨመርላችኋል። በሕይወቴ ደስተኛ እንድሆን ያደረገኝ ዘግይቶ የተረዳሁት አንድ ምስጢር አለ። ዛሬ ማድረግ፣ አሁን መጀመር፣ ለነገ ማሳደር ሳይሆን ጨርሶ ማደር። መጽሐፍ ቅዱስ ላይ ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ናት ይላል። አሁን ያለሁበትን ለውጥ ከማሳየቴ በፊት ለብዙ ነገር ስጓጓና ብዙ ነገር ስሞክር ለምን እንደማደርገው እንኳን በግልጽ አላውቅም ነበር። አላውቅም ማለት ግን አላውቅም ማለት ብቻ ላይሆን ይችላል። ፍላጎቴን እያወቅኩም ቢሆን ማድረግ የምፈልገው ነገር ይበዛና መቼና በምን ሁኔታ እንደማደርገው አልገነዘብም ነበር። ብዙ ወጣቶችም የሚቸገሩበት ይህንን ነው። እናም ከብዙ መሸወድ በኋላ የገባኝ ነገር ማሰብ የምፈልገውንም ሆነ ማድረግ የምፈልገውን ዛሬ ማድረግ፣ አሁን መጀመርን ነው። ሐሳቦቼን ወደ ድርጊት መቀየሬን በቀጠልኩ ቁጥር በውስጤ የነበሩት ውጥረቶች ይረግቡ ጀመር። በየዕለቱ ያለኝን አቅም መጠቀም ስጀምር የማድረግ ኃይሌ ሲጨምር ይታወቀኛል። ከፍ ያለም ተስፋ ይታየኛል። አሁን ጀምሩ። ከሐሳብ ጀምሩ። ሐሳባችሁን በቅደም ተከተል ግልጽ በሆነ መንገድ አስቀምጡ። እቅድ ይኑራችሁ። መነሻና መድረሻችሁን በምናባችሁ ቃኙት። ለዛም ትጉ። አሁን ጀምሩ። ነገ ነገን ይወልደዋል። ነገ ተስፋ ነው። ነገ እንጀምራለን አትበሉ። ዛሬ ማድረግ የምትችሉትን በሙሉ ዛሬ አድርጉት። ቪዲዮን እንደወደዳችሁት አልጠራጠርም። ሐሳብ አስተያየታችሁን በ comment ላይ ጻፉልኝ። የሁላችሁንም አነበዋለሁ። ቸር እንሰንብት።